ገናናው መልአክ ቅዱስ ዑራኤል ከልዑል እግዚአብሔር ታዞ ለእማሆይ ወለተ መድህን የነገራቸው የስምንተኛው ሺህ የመልእክት ትንቢት። ገናናው መልአክ ቅዱስ ዑራኤል እንዲህ ይላል። የኢትዮጵያ ሕዝቦች ተነግሯቸው አይሰሙም፣ ተመክረው አይድኑም፣ አይተው አይማሩም። መከራው ረሃቡ በመጣ ጊዜ የሰሙት ሰምተው እንዳልሰሙ ምን ነው ሰምተን በሆነ ብለው ባለመዘጋጀታቸውና ባለመጠበቃቸው የሰሙት ሁሉ ያለቅሳሉ፣ እርስ በርሳቸው ይበላላሉ። እንኳን ያልሰሙት የሰሙት ይክዳሉ። ጦርነት፣ ወረርሽኝ፣ በሽታ አለ። ጊዜው ሩቅ መስሏችኋል። ቀኑ እንደደረሰ ወቁ። የፍካሬ ኢየሱስ ቃል አይሻርም፣ ትንቢቱ አይቀርም። የእግዚአብሔር ቃል ፈጽሞ የሚሻር አይደለም፣ የሚፈጸም እንጂ። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን በሀገረ ሮም እስክንድሮስ በነገሰበት ዘመን ራእይ የመፍታትና የማየት ጸጋ እንደነበረ ሳቤላ በሀገረ ኢትዮጵያ በገናናው መልአክ ቅዱስ ዑራኤል መሪነት መልእክት ያስተላልፉ የነበሩት እማሆይ ስለ ኢትዮጵያና ሕዝቦቿ ምን አሉ? የኢትዮጵያ ሕዝብስ ከዚያ አስከፊ ዘመን ለማምለጥ ወይም ለመሻገር ምን ማድረግ ይኖርበት ይሆን? ይህንን ክፉ ዘመንስ ለመሻገር ምን ምን ጥንቃቄዎችስ ማድረግ ይጠበቅበታል? የሚሉና ሌሎች ጉዳዮችንም ይዘንላችሁ ቀረብን። እስከ መርሃ ግብራችን ፍጻሜ ድረስ አብሮነታችሁ አይለየን። ለቻናላችን ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን መጫኖን አይዘንጉ። በንጉስ እስክንድሮስ ዘመንም ሳቤላ የምትባል ጠቢብ በዓለም ላይ ስለሚከሰቱ አበይት ንግርቶች ማየቷ ሴቶችም ዘመን ተሻጋሪ ህልም ወይም ራእይ የማየት ብቃት እንዳላቸው ማመላከቻ ነው። የእማሆይ ወለተ መድህንና የሳቤላ ራእይ ልዩነቱ የዘመነ ብሉይና የስምንተኛው ሺህ መሆኑ ነው። የሳቤላ ራእይ የተመሰረተው በኮከብ ፀሐይ ትርጓሜ ላይ ወይም በኮከብ ቆጠራ ላይ ነው። የእማሆይ መልእክት የተመሰረተው ደግሞ መጪውን ጊዜ ተናገሪ ብሎ የሚያስጨንቀኝ ገናናው መልአክ ቅዱስ ዑራኤል ሲሆን ለኢትዮጵያ ሕዝብ መልእክቱን ስታስተላልፊ በፍካሬ ኢየሱስ እንደተነገረው ማለት መሆን አለበት ብሎኛል ብለው በአዲስ አበባ አድባራትና ገዳማት እየተዘዋወሩ ከ1998 ዓመተ ምህረት ጀምረው እስከ 2007 ዓመተ ምህረት ድረስ መልእክቱን ያስተላልፉ ነበር። እማሆይ በየአድባራቱ ዙሪያ በተለይ አብያተ ክርስቲያናት ዓመታዊ የታቦት ንግስ ሲያከብሩ ቅዱስ ዑራኤል ለሕዝበ ክርስቲያን መልእክት አድርሺ ብሎኛል ብለው በተከታታይ በባዶ እግራቸው ሆነው የብረት መስቀል ይዘው መልእክቱን ያስተላልፉ ነበር። ደቀ መዝሙራቸው አቶ መርዕድ ተሾመ እይ ስምንተኛው ሺህ ደረሰ፣ የፍካሬ ኢየሱስ ትንቢት ተፈጸመ ብለው የሚያስተላልፉትን መልእክት በማስታወሻ በመጻፍ አጠናክሮ በትኩረት ለኢትዮጵያውያን እንዲደርስ በቅድሚያ አድርጓል ይላል ፍካሬ ኢየሱስ የሳልሳዊ ቴዎድሮስ አመጣጥና የዘመኑ ፍጻሜ በሚል ርዕስ በወልደ ጻድቅ ተክለ ጊዮርጊስ የተከተበው መጽሐፍ። የዚህ ጽሑፍ አዘጋጅ ጽሑፉን ያገኘው በ2005 ዓመተ ምህረት ነው። ይህ ጽሑፍ እስከ 2012 ዓመተ ምህረት ድረስ በተለያዩ ሰዎች ማን እንደተናገረው ሳይገለጽ እየተቀናነሰ ቀርቦ ነበር። ምዕመናኑም ለጎረቤቱና ለዘመዱ የመከራው ዘመንን ለማለፍ የተላከ ጽሑፍ እያለ በቅብብል ያሰራጨው ነበር። ትኩረት ያገኘው ጽሑፍ ከመሰረቱ ይህንን ይመስላል። የዘመኑ ታሪክ ስለሆነም ተመዝግቧል። ትንቢት እስከ ዘመናት ፍጻሜ ምጽአት መዳረሻ ድረስ ሲፈጸም ይኖራል። ራእይ ማየትም ገድል መፈጸምም ጸጋ መቀበልም በረከት ማግኘትም እስከ ፍጻሜ ዘመን ፈጽሞ አይቋረጥም። ነቢዩ እግዚአብሔር ኢዩኤል በትንቢቱ እንዲህ ብሏል። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ፣ በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደምና እሳት ጭስም ጭጋግም ይሆናል ይላል። ታላቁና የሚያስፈራው የእግዚአብሔር ቀን ሲመጣ ፀሐይ ወደ ጨለማ ጨረቃም ወደ ደምነት ይለወጣሉ። እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ።
ወደ ቀደመ ነገራችን እንመለስና ገናናው መልአክ ቅዱስ ዑራኤል ከልዑል እግዚአብሔር ታዞ ለእማሆይ ወለተ መድህን የነገራቸው የስምንተኛው ሺህ የመልእክት ትንቢት እነሆ። ገናናው መልአክ ቅዱስ ዑራኤል እንዲህ ይላል። የኢትዮጵያ ሕዝቦች ተነግሯቸው አይሰሙም፣ ተመክረውም አይድኑም፣ አይተውም አይማሩም። መከራው ረሃቡ በመጣ ጊዜ የሰሙት ሰምተው እንዳልሰሙ ምነው ሰምተን በሆነ ብለው ባለመዘጋጀታቸውና ባለመጠበቃቸው የሰሙት ሁሉ ያለቅሳሉ፣ እርስ በርሳቸውም ይበላላሉ። እንኳን ያልሰሙት የሰሙት ይክዳሉ። ጦርነት፣ ወረርሽኝ፣ በሽታ አለ። ጊዜውም ሩቅ መስሏቸዋል። ቀኑ እንደደረሰ እወቁ። የፍካሬ ኢየሱስ ቃል አይሻርም፣ ትንቢቱ አይቀርም። የእግዚአብሔር ቃል ነውና ይፈጸማል እንጂ አይሻርም። መጪው መከራ በልመናና በጸሎት የሚመለስ ቢሆን ኖሮ በበረሃ ያሉ ቅዱሳን ብርዱን ታግሰው፣ ድንጋይ ተንተርሰው፣ ጤዛ ልሰው፣ ድምፀ አራዊትን ታግሰው የሚኖሩት ቅዱሳን ወዳጆቹ ይበቁት ነበር። የሰውን ፊት ፈጽመው የማያዩ ስውራን አባቶች ይበቁትም ነበር። ቸሩ መድኃኔዓለም ቀኑ መቼ እንደሆነ ለይቶ አልነገረኝም። ይህ የእግዚአብሔር ጦርነት እንጂ የሰው ጦርነት አይደለም። ረሃብ፣ ስደት፣ ጦርነት፣ ወረርሽኝ፣ በሽታ መጥቶባቸዋል። የኢትዮጵያ ሕዝቦች ንስሐ ገብተው ንጹሕ ልቦናቸውን ይዘው ወደ እግዚአብሔር ካልቀረቡ ፈጽሞ አይተርፉም። ይህ ክፉ ቀን በደረሰ ጊዜ ለቅሶ ይሆናል። እስከ መቼ ቀን ነው ማለት ፈጣሪን አታልላለው ማለት ነውና ተዉ፣ ቀኑ መሽቷል። ተዉ፣ ጊዜው አልቋል። የአሁን ዘመን ሰው ንጽሕና የለውምና በቅጽረ ቤተ ክርስቲያን ጫማ የሚያደርጉ ሰዎች ነፍስ ከስጋቸው ስትለይ የእሳት ጫማ ይጫማሉ፣ የደም እንባም ለዘላለም ያለቅሳሉ። ጥላ አጥልታችሁ ጫማ አድርጋችሁ ሰላም ለኪ ብላችሁ አትጸልዩ። በቅዳሴ ሰዓትም ጥላ አትዘርጉ። ታቦት ሲነግስም ጥላ አታጥሉ። የአሕዛብ መሳሪያዎችን አትያዙ። የማይገባችሁን ነገር አታድርጉ። ስልጣን ከሌለው ሰው እጅ መጽሐፍ ቅዱስም ቢሆን እንዳትሳለሙ፣ በኋላ ይቆጫችኋል። ስጋ ብቻ አይደለችም ዘመድ ያላት፣ ነፍስም ወገን አላት። ያለፈው የማያመልጠው የሚመጣው የማይሰወረው ነው ቅዱስ እግዚአብሔር። መነኮሳቶችም ቢሆኑ ከቆብ በታች ጸጉር ማስረዘም አይገባቸውም። በቆብ ላይም ጥምጥም መጠምጠም፣ ሻሽ ማሰር፣ መደረቢያ ማድረግ ፈጽሞ አይገባቸውም፣ የመላእክት አክሊል ነውና። በስምንተኛው ሺህ ትልቅ ጉድ ይመጣል። አጎንብሳችሁ ሂዱ፣ ቀና ብላችሁ አትራመዱ። መናፍቆች ስዕለ አድኖአችንን በየመንገዱ ይዘራሉ። በእግራችሁ እንዳትረግጡ እግራችሁን ሰብስባችሁ ተጓዙ። በዚያን ጊዜ ሴት መነኩሴዎች ጥፍራቸውን ቀለም ይቀባሉ፣ ስዕለ አድኖ ይረግጣሉ። ለእነርሱም ወዮላቸው፣ ወዮታ አለባቸውና። መነኩሴዎች ፎቶግራፍ እየተነሱ ከእንግዲህ ወዲህ እኛን አታገኙንም፣ ይህንን ፎቶ ግራፋችንን ግዙን ይሏቸዋል። እንዳትገዙ፣ የገዛ ሰው ወዮለት። ይህ አይደርስም ማለት መሽቶ አይነጋም ማለት ነውና ተጠንቀቁ። በሌላ በኩል ደግሞ በዚያን ጊዜ ወንድ መነኩሴና ሴት መነኩሴ ተጋብተው ቤት ተከራይተው ይቀመጣሉ። የሚያብለጨልጭ ልብስ ይመጣል። ሰባት ቅድ ያለው ቀሚስም ይመጣል። ወጣት ሴቶች ያብዱበታል። ይህንን ቀሚስ አትልበሱ ብለው ቢከለክሏቸው እግዚአብሔር ከመረጣቸው በቀር የሚሰማ የለም። የምትሰሙ ግን ስሙ፣ አትግዙ፣ አትጠቀሙባቸውም። ልብሶቹ ወደ ሀገረ ኢትዮጵያ የሚገቡት ለሽያጭ የሚቀርቡት መተት ተደርጎባቸው ነው። ጭራሹኑ አንዳንድ ዕቃዎችማ መተት ያለባቸው ስለሆኑ የ666 ቁጥር የተነቀሱበት ነውና እንዳትገዙት። የአንበሳ፣ የነብር፣ የጅብ፣ የዘንዶ፣ የፈረስ፣ የአራዊት መልክ ያለባቸው በስዕል በተለያየ መልክ ያሸበረቁ አልባሳትና መኪናዎች ይመጣሉ። አትጠቀሙባቸው። ስለ ተማጽኖ እማሆይ የተናገሩት ከዚያን ጊዜ መከራ ያወጣችሁ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስን አጥብቃችሁ ለምኑት። ወላዲተ አምላክን አውጪኝ አድኝን እያላችሁ አስቀድማችሁ ለምኑ። ካህናት ሳይጠፉባችሁ ንስሐ ግቡ። ቡና የምትጠጡ አትጠጡ። ትንባሆ፣ ሲጃራ አታጭሱ፣ ጫት አትቃሙ። በዚህ ግብር ያላችሁ ሰዎች በአስቸኳይ ንስሐ ግቡ። በዚያን ዘመን የጸረ ማርያም ተከታዮች መናፍቃን የመጥፊያ ጊዜያቸው የቀረበ በመሆኑ ከኢ አማንያን ከመናፍቆች ለወሬ ነጋሪ ከሕፃን እስከ አዋቂ እርጉሞች ናቸውና ለዘር እንኳን አንድ የሚተርፍ የለም። በቤተ ክርስቲያን ከምታውቋቸው ካህናት በቀር በመንገድ ላገኛችሁት ጥምጥም ለጠመጠመ ከማታውቁት ቄስ መስቀል አትሳለሙ። ምእመንን ለማሳሳት የተበተኑ እንክርዳዶች ናቸውና።
ከሚመጣው ወረርሽኝ፣ በሽታ፣ ረሃብ በኋላ የሚድኑ ሰዎች በአሁኑ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስን የተማጸኑ፣ እግዝእትነ ማርያምን የለመኑና የተማጸኑ፣ ቸሩ መድኃኔዓለምን አውጣኝ አድነኝ ያሉ፣ ሊቀ መላእክት የምህረት አማላጅ ቅዱስ ሚካኤልን ቅዱስ ገብርኤልን ሰውረኝ ያሉ፣ የታዘዙትን የፈጸሙና ተዘጋጅተው የጠበቁ ከ10 አንድ ይተርፋሉ ይላል ገናናው መልአክ ቅዱስ ዑራኤል። አውጣኝ ከመዓቱ አድነኝ እያላችሁ አጥብቃችሁ ጸልዩ። ከሀገረ ኢትዮጵያ ቀርቶ ከዓለም ሕዝብ ትረፉ ያላቸው ለጥምቀቱ ለክርስትና ያደላቸው ከእስላሞችም አንዳንድ የሚተርፉ አሉ። ነገር ግን ከመናፍቆች ከማርቲን ሉተር ተከታዮችና ውሉደ አርዮሳውያን ለዘር እንኳን አይተርፉም። በገንዘብ፣ በብር፣ በወርቅ፣ በሹመት የእግዚአብሔርን ሕግ ሳይፈጽሙ የታዘዘውን ሁሉ ቢያዘጋጁ ከመቅሰፍት አይተርፉም። ለእግዚአብሔር የሚሰወረው የለምና። ነገር ግን ድንግል ማርያምን የተማጸኑ፣ ቸሩ መድኃኔዓለምን ሰውረኝ ያሉ፣ ቅዱስ ሚካኤልን የሙጥኝ ያሉ፣ ቅዱስ ዑራኤልን የለመኑ፣ በአጠቃላይ ሕጉንና በስርዓቱ የኖሩ ንስሐ የገቡ ከ100 ሰዎች መካከል 10ሩ ይተርፋሉ። ከመከራው የተረፉ ሰዎች ሰው የሚናፈቅበት፣ እግዚአብሔር ከሚፈራበት፣ ቅድስት ድንግል ማርያም ከምትወደድበት፣ ቅዱሳን ከሚከብሩበት፣ ጻድቁ ንጉሥ ቴዎድሮስ በጽድቅ ከሚገዛበት፣ አቡነ አረጋዊ ጳጳስ ተብለው ከሚባርኩበት፣ ቅዱስ ያሬድ ካህነ ድምፅ ከሚሰማበት፣ የተሰወሩ ቅዱሳን ከሚገለጡበት ዘመን፣ የአንድ በሬ እሸት የአንድ ላም ወተት ለብዙ ሰው ከሚበቃበት የበረከትና የፍቅር ዘመን ይደርሳሉ። ይህንን ዘመን ለማየት እኛ ኢትዮጵያውያን በጾም በጸሎት በንስሐ ልንጠብቅ ይገባል። ይህንን ጽሑፍ ያገኘነው ፍካሬ ኢየሱስ የሳልሳዊ ቴዎድሮስ አመጣጥና የዘመኑ ፍጻሜ ከሚለው መጽሐፍ በወልደ ጻድቅ ተክለ ጊዮርጊስ የተጻፈ ነው። ቸርን ሰንብት።